الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم. ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን እንደምን ቆያችሁን? እነሆ በአሱና ቲቪ ተዘጋጅቶ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የዊላዳ ሌል ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እንደተለመደው ደግሞ ውዱ ሼኻችን ሼክ ፈትሒ አብዱራህማን እንዲሁም ሼክ ጀማል ኢብራሂም አብረውን ተገኝተዋል። ባለፈው ክፍላችን ያወሳነውን ነገር ለማስታወስ ያክል ስለ ቅያማ ትንንሽ ምልክቶች ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው በነገሩን መሰረት ወደ እናንተ እያደረስን ነበር። ከነኚህም መካከል በሰፊው በሚባል መልኩ ስለ ፊትና፣ በኡማው መካከል ፊትና እንደሚበዛ እንደሚሰራጭ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ያ ደግሞ ቅያማ መዳረሱን መቃረቡን ከሚያመላክቱ ክስተቶች መካከል አንዱ ነው። ይህም ፊትና ሲባል እንግዲህ ሼክ ባለፈው ዘርዘር እንዳደረግ ነው ሐታ ከነቢዩ ዓለይሂ ሰላቱ ወሰላም ብሎም ከሰሓበቶች ጊዜ ጀምሮ ነቢዩም ከሞቱ ወዲያውኑ ከሞታቸውም ቅጽበት ጀምሮ በጣም ብዙ ፊትናዎች እንደተከሰቱ፣ በጣም ብዙ ታሪኮችን እርስ በርስ ሙስሊሞችን ያጋደሉ ፊትናዎች መኖራቸውን በስፋት አይተናል። ታዲያ እንግዲህ እነኚህ ፊትናዎች ተደማምረው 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 በጣም ሰፊ ሆነው አሁን ላለንበት ደረጃ በጣም በሚያሳዝን መልኩ ኡማው ብትንትን ብሎ ተሸቱት ላይ ወይንም የተለያየ ሆኖ ያኒ የዲን ማፈንገጥ በጣም በዝቶ ሙስሊሙ ተከፋፍሎ ያለበት ደረጃ ላይ ደርሰናል። እንግዲህ ይህም የነቢዩ ዓለይሂ ሰላቱ ወሰላም የነገሩን ነገር ነው። ሐዲስም ስለሆነ የሚካድ ነገር አይደለም። በገሃድም ያየነው ነው። ነቢዩ ሰለላሁ ዐለይሂ ወሰለም እውነት ተናገሩ የሚያስብል ነውና እስኪ ፊትና የሚለውን ነገር ካነሳን አይቀር ያው መጥፎ ነገርን ለማስጠንቀቅም ለተመልካቾቻችንም እንዲያውቁት ያክል አሁን ካለንበት ዋነኛው በጣም ብዙ ሱብሃንአላህ ቤተሰብን ከቤተሰብ እየለያየ፣ ጓደኛን ከጓደኛ፣ ጎረቤትን ከጎረቤት እየለያየ ያለ ነገር አለ። እሱ ምንድነው? የኡማው ያለበት የትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም አህሉ ሱናህ ወልጀማዓ የሚባለው ሁሉም የኔ ነው እኔ ያን እወክላለሁ እያለ ይጣራል። በሐቂቃ ግን ዋቂው አኪድ አንደኛው ጀማዓ ላይ ብቻ ነው የሚኖረውና ይሄ በጣም ውስብስብ የሆነ ጉዳይ ሆኖ ሰዎችን ሲበታትን ተቋሞችን ሲያፈራርስ እንመለከታለንና እስኪ ከዚህ ጋር ተያይዞ የመጡ ሐዲሶች ይኖራሉ፣ ዑለማዎች ሰሓበቶችም የተናገሯቸው ነገሮች ይኖራሉና ስለ ፊርቃ ወይንም ስለ ዲን መለያየት የሚለው ነገር target ኡ ግን እዚህ ጋር ነጥቡ ምንድነው? ትክክለኛውን ነገር አውቆ የዑለሞቹን ነህጅ የነቢዩን ሰለላሁ ዐለይሂ ወሰለም መንገዳቸውን ሰሓበቶች የተሰውለትን የተዋጉለት መንገድ የትኛው ነው የሚለውን በመረጃ አውቆ ያን ነገር ለመከተልና እዛ ላይ ለመጽናት በሚል ንያ እኛም ትንሽ ጠቀስ ማድረግ ይገባል ብለን በማሰባችን ነውና እስኪ ካንቱን ጀምር ሼክ።
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. እንግዲህ ሱብሓነላህ ዋናው ጉዳይ ነውና አሁን እና በጣም አስፈላጊ አንገብጋቢ የሚባለው ጉዳይ ነው። እሱም ምንድነው? የዓቂዳ ጉዳይ ማለት ነው። ዓቂዳ ያኒ ኸላስ ትክክል ሆነ ማለት የዘላለም ደስታ ነው። ትንሽ ተበላሸ ማለት የዘላለም ስቃይና የዘላለም ዓዛብ ነው ማለት ነው። ለዚህ ነቢያችን ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ብለዋል፣ ሰተፍተሪቁ ኡመቲ ኢላ 73 ፊርቃ፣ 73 ቦታ ይከፋፈላል ብለዋል። ከዛ 72 ፊ ናሪ ወዋሂደቱን ፊል ጀና፣ አንዷ ብቻ ነች ማለት ነው።
ስለዚህ ይሄ ደግሞ አንዷ የምንላትኝ ወይንም አንዱ ፊርቃ የትኛው ነው? ነቢዩ ዓለይሂ ሰላቱ ወሰላም የነበሩበት፣ ሰሓበት አልኪራም ሪድዋኑላሂ ዓለይሂም የነበሩበት ነው። ይሄንን ደግሞ እነሱ ከነሱ በኋላ ለመጡትኝ ለታቢዒኖች ያስተላለፉት፣ ታቢዒኖችም ለአትባዑ ታቢዒኖች እያለ እያለ እየተንከባለለ የመጣው ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም ዓቂዳ፣ የአንቢያዎችም ሁላ ጭምር ዓቂዳ ማለት ነው። ምክንያቱም ሁሎቻቸውም ሙስሊሞች ናቸውና አንቢያዎች በአጠቃላይ ሁሎቻቸውም ላኢላሃ ኢላላህ በሚል ነው የመጡትኝ። ሁሎቻቸውም ላኢላሃ ኢላላህ በሉ ብለዋልና ላኢላሃ ኢላላህ ማለት ምን ማለት ነው? ከአንድ አላህ በቀር በሐቅ ዒባዳ የሚያደርጉት ዒባዳ የሚገባው ማንም የለም ነው። ያ ዒባዳ የምናደርገውን ደግሞ ማወቃችን እንዴት ነው የሚሆነው? ያኒ ማለት ዒባዳ የምታደርገውን ስታውቀው ነው ያ የምታደርገው ዒባዳ ትክክል የሚሆነው። ላ ተሲሑ ልዒባደቱ ኢላ ባዕደ ማዕሪፈት ልማዕቡድ እንዲህ ነው ያሉትኝ አልኢማም አልገዛሊ ረሒመሁላህ። ስለዚህ ዒባዳ የምታደርገውን ታላወቅከው ያ የምታደርገው ዒባዳ ትክክል አይደለም። ለማን ነው የምሰግደው? ለማን ነው የምጾመው? ለማን ነው ዚክር የምዘክረው? ለማን ነው ሰደቃ የምሰጠው? ለማን ብዬ ነው የማርደው? ለማን ብዬ ነው ሐጅ የማደርገው? እሱን ማወቅ ይቀድማል። አንድ ሰው አላሁ ተዓላን ታላወቀው የሚሰራው ስራ በአጠቃላይ ከንቱ ነው ማለት ነው። ሩበ ሳኢሚን ለይሰ ለሁ ሚን ሲያሚሂ ኢላ አልጁዕ ወልዐጠሽ አሉ። ወሩበ ቃኢሚን ለይሰ ለሁ ሚን ቅያሚሂ ኢላ ሰሀር አሉ ዓለይሂ ሰላቱ ወሰላም። ያኒ አንዳንዶቹ ሌሊት ቆመው የሚሰግዱ በመስገዳቸው ምንም የሚያተርፉት የላቸው ምን እንጂ እንቅልፍ ተማጣት በቀር። ቀን ይጾማሉ፣ በመጾማቸው ምንም እንትን የላቸውም። እንዳውም ያኛው መጥቶ ነቢዩን ዓለይሂ ሰላቱ ወሰላም اعدل فإنك لم تعدل ሲል እኔ ዓድል ታላደረግኩኝ ማን ያደርጋል ነቢዩ ታሉ በኋላ ሰይዱና ዑመር ምንድን ነው ያሉት? ائذن لي يا رسول الله፣ ያ ነቢይ አላህ ፍቀዱልኝ ልምታው ይሄንን ሰውዬ። አይተወው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ምንድን ነው ያሉት? አሉ ይመጣሉ ከዚህ ሰውዬ የቅራኡነ አልቁርአን፣ እንዳውም እናንተ አንዳችሁ ሰላታችሁን ከነሱ ሰላት አንጻር ስታዩትኝ ሰላታችሁን ትንቃላችሁ። ያኒ እኔማ ምን እየሰገድኩኝ፣ እይ ተመልከት እንዴት እንደሚሰግደው፣ ተመልከት እንዴት እንደሚቀራ ብለህ ያንተን ሰላት ያንተን ቂራአ ምን ታደርገዋለህ? ትንቀዋለህ አሉ ዓለይሂ ሰላቱ ወሰላም። ላኪን እነሱ የሚቀሩትኝ ወላ ዩጃዊዙ ሐናጅረሁም ታንገታቸው አልፎ አይወርድም። ስለዚህ አላሁ ተዓላን ማወቅ ማለት ምን ማለት ነው? ለአላሁ ተዓላ ተገቢ የሆኑ ባህሪያቶችን አውቆ በዛ አላሁ ተዓላን ሲገልጸው፣ ለአላህ ተገቢ ያልሆኑ ባህሪያቶችን አውቆ ተነኛ ባህሪያቶች አላህን ሲያጥራራ፣ ለአላህ ጃኢዝ የሆኑ ነገራቶችን በማወቅ በዚህ ነው አላህን ማወቃችን እንጂ በመመራመር በመፈላሰፍ ዋضح ነው። በእንደዚህ አይነት አይደለም አላሁ ተዓላን የምናውቀው። እንደዚህማ እንደ መክሉቅ ተሰውር አድርገነዋል። ለይሰ ከሚስሊሂ ሸይኡን ያለውን ተጻረናል ማለት ነው። አላሁ ተዓላ ምንም አምሳያ የለውም። አልኢማሙ አሕመዱ ረዲየላሁ ዐንሁ ምንድን ነው ያሉት? መህማ ተሰወርተ ቢባሊክ ፈላሁ ቢኺላፊ ዛሊክ ፈላሁ ላ ዩሽቢሁ ዛሊክ። የፈለግከው ያህል በአእምሮክ ብትስል ብታሰላስል ያ አእምሮህ ላይ የሳልከው ወይንም አእምሮህ ላይ ያገኘኸው አላሁ ተዓላ ከዛ የጸዳ ነው፣ ከዛ የጠራ ጌታ ነው አላሁ ተዓላ። ይህ ነው ትክክለኛ የሆነ ዓቂዳ፣ ዓቂደት አህል ሱና ወልጀማዓ፣ ዓቂደት አን አላህ ላ ዩሽቢሁ ሸይአን፣ ዓቂደት አን አላህ መውጁዱን ቢላ መካን፣ አላሁ ተዓላ ያለ ቦታ ያኒ ይሄ አንቢያዎች ሁላ የመጡበት ነው። ዓቂደት አሰሒሕ ወይንም ትክክለኛ የሆነው ዓቂዳ አንድ ሰው በአኺራ የሚድንበት ነው። አማ ይሄ ከተበላሸ አኺራ ላይ ትልቅ ኪሳራ ነው፣ አዱንያም ላይ ኪሳራ ነው። ምክንያቱም ለፍቶ መና ማለት ነው።
ለዚህ ከሁሉ የሚቀድመው አላሁ ተባረከ ወተዓላን ማወቅ ይቀድማል። ይህንን ስንል አንዳንድ ሰዎች ዒልም ከማነስ የተነሳ ባለማወቅ ሙሸቢሃዎች የሚሉት ነገር ሊያታልላቸው አይገባም። አንዳንዱ ምን ይላል? እኛ አላህ በቁርአን ያለውን፣ እኛም እኮ አላህ በቁርአን ያለው ማ አስበተ አላሁ፣ አላህ ኢስባት ያደረገውን ኢስባት እናደርጋለን። ማ አጥለቀ አላሁ ዐላ ነፍሲሂ አጥለቅናሁ ዐለይሂ ወማ ላ ፈላ። ላኪን አንዳንድ ሲፋቶች ቁርአን ላይ የተጠቀሱት ቢመዕና ሲፋ እንላቸዋለን፣ ላኪን ቢመዕና አልጃሪሓ አንልም። እኛ አህለ ሱና ወልጀማዓ አላህን ያጠራል። ያኒ ሊላሂ የዱን ላ ከአይዲና፣ ላ ከአይዲና ስንል እኛ በውስጣችን ጃሪሓ ኢዕቲቃድ እያደረግን አካል ኢዕቲቃድ እያደረግን አይደለም። ምክንያቱም ቁርአን ላይ መጣ ሊላሂ የድ፣ ላኪን የድ እንደዚህ ብሎ አንድ ሰው ኢዕቲቃድ ካደረገ እንደዚህ አይነት በስጋ በአጥንት በደም ይሄ ኪሳራ ላይ ነው። ሊላሂ ተዓላ የዱን ላ ከአይዲና ብሎ ውስጡ ላይ ተሽቢህ ካለበት፣ ለምሳሌ እኔም እጅ አለኝ መሰለን፣ ምንድን ነው ሌላ እንስሳም እጅ አለው መሰለን፣ ሌላም እጅ አለው፣ የተለያየ ነው። እኔ እጅ አለኝ መሰለን፣ ሌላ እንስሳም ዝንጀሮም እጅ አለው መሰለን፣ እና የኔ እጅ ከዛ ይለያል። ላኪን ሁለቱም ምንድን ነው በመጨረሻ ሐድ ያለው አካል ነው፣ ጅስም ነው። እንደዚህ አይነት ኢዕቲቃድ ኖሮት ሊላሂ የዱን ላ ከአይዲና ይሄ አያድንም። ሊላሂ የድ ቢማዕና ሲፋ፣ አላሁ ተዓላ የድን ቁርአን ላይ ሲጠቅሰው በነጠላም ጠቀሰው፣ በደብልም ጠቀሰው፣ በጀምዕም ጠቀሰው። ላኪን እንደየቦታው አረብኛ ቋንቋ ኢስቲዓራ የሚባል አለው፣ መጃዝ የሚባል አለው። በዚህ እንደየአገባቡ የራሱ የሆነ ማዕና አለው። የራሱ የሆነ የዱላሂ ፈውቀ አይዲህም፣ ያኒ በቀጥታው ከፈሰረው አንድ ሰው ሀላክ ሊሆን ነው፣ ያኒ አደጋ ላይ ሊወድቅ ነው። ስለዚህ መጠንቀቅ አስፈላጊ ነው። አንድ ሰው ይሄ ዲን ነው፣ ይሄ ረእሱል ማል ነው፣ ይዘነው የምንሄደው ነው። ዝም ብለን ባገኘንበት ይሄ ምንድነው በ social media ዎች ወይንም አንድ ሰው ዝም ብሎ ተናገረና ዝም ብሎ የሚለቅመው ነገር አይደለም። ይሄው እገሌ እንደዚህ አለ የሚባል ነገር አይደለም። ሰውየው ይሄ ዲኔ ነው ብሎ የሚያስብ ተሆነ፣ ይሄ ዲኔ ነው ከኔ ጋር ቀብር ይሄዳል የሚል ተሆነ እስከ ጥግ እስከ መጨረሻ ድረስ መሄድ መቻል አለበት። ከየት መጣ? ማን ጠቅሶታል? በየትኛው ኪታብ? ያ ኪታብስ ብሎ አሁን እዚህ ጋር እኛ ምንለው ራሱ እዚህ ጋር ምንናገረው ራሱ ማለት ነው። አንድ ሰው እስከ ጥግ መሄድና በማለታችን ብቻ ሳይሆን ይሄ ያለው ከየት መጣ መጠየቅ፣ አይ ኪታቡን ልፈለግ ሄዶ ቡኻሪ ላይ አለ፣ ቡኻሪ እንዴት ነው? ሰሒሕ ነው? እንዴት ነው? ምን ላይ አለ? ይሄንን እኮ ማጣራት መገምገም ያለበት ይሄንን መፈተሽ ያለበት ሰውየው ነው እንጂ ዝም ብሎ ተባለ ተብሎ ብቻ የሚወሰድ ነገር አይደለም። ይሄ ከባድ እንትን ነው ማለት ነው። ከርዕሳችን ትንሽ እንትን ብለናል።
ተያያዥ ነው። ዞሮ ዞሮ በዲን መከፋፈሉ መንስኤ ከሆነው ነገር መካከል አንዱ የሆኑ ሰዎች ቁርአንና ሐዲሱን በተለይ ደግሞ እነኚህ ሙተሻቢህ የሚባሉ ወይንም አሻሚ ትርጉም ያላቸው የአረበኛ ቃላትን አጣሞ ወይንም ጥሩ በማይባል እይታ ወይንም የሉጋ እውቀት ባነሰ የቋንቋ እውቀት አተረጓጎም ተርጉመው ነው ከመስመር ወጥተው ነው ዋናው ኺላፍ የመጣው እኮ ከዚህ ጋር ተያይዞ ስለሆነ ያነሳችሁት ነጥብ ወሳኝ ነጥብ ነውና ሼኽ ጀማል እንግዲህ ከዚህ ጋር ተያይዞ ሙስሊሞች ራሳቸውን ያኛው ነቢዩ ዓለይሂ ሰላቱ ወሰላም ሶሐበቶችን ባስተማሩበት መልኩ ሶሐበቶች ታቢዒኖችን እያለ እስከ ኸለፎች አሁን እስካለንበት ያሉ ዑለማዎች ያስተማሩት በሰነድ በሲልሲላ አለ። አራህማኑ ዐለል ዐርሽ እስተዋ ሊሆን ይችላል። ሌሎችም የድ የሚሉ የመጡም ሊሆን ይችላሉ። ሐዲስም በጣም ብዙ አጃኢብ የሆነ ቃሉን እንዲሁ ትርጉሙን ዟሂር ሲታይ የማይሆን ነው እኮ፣ ዟሂር ሲታይ ለአላህ በጭራሽ የማይሆን ነው። እንደ አማርኛችን ነው። አረበኛ በጣም ሰፊ ስለሆነ ነውና ከዚህ ጋር ተያይዞ ነው እንግዲህ ኡማው የሆነ ሰው በራሱ አረዳድና ሰንሰለቱ በተቆረጠ በሆነ ታላላቅ ዑለማዎችም ሶሐቦችም እነሱ ጋር በማይደርስ መልኩ የሆኑ ሐዲስና የቁርአን አንቀጾችን ተረድቶ የራሱን ኪታብ አበጅቶ አንድ አህሉ ሱና ወልጀማዓን መሰረታለሁ የሚል ቡድን ተነሳ። ሌላ ደግሞ እንደገና በጣም አጃኢብ የሆነ እኮ ስንት እኛ ሀገር ብዙ ነገር አንሰማም። ያኒ ያለው ነገር ፈተናው ትንሽ ነው እያልኩኝ አይደለም፣ በጣም ከባድ ነው። ወደ ውጭ ዓለም ስንወጣ ደግሞ በጣም አጃኢብ የምንሰማው አይነት ፊርቃዎች አሉና ይሄ ሁሉ ተሸቱት የመጣው ቅድም አንቱ የጠቀሳችሁትን ዓቂዳውን አጥብቆ ካለመማሩ ነውና ሌሎችም ሐዲሶች አሉ እነ ኢብኑ ሐጀርም የጠቀሷቸው ኢንሻአላህ ላንቱ ተዋቸዋለሁ። ሼኽ
መርሐባ። ያው ቁርአንና ሐዲስን በትክክል ባለመረዳት ሐቅ ከሆነው መንገድ አዘንብሎ ወደ ስህተት መሄድ የሚባለው ነገር አሁን በቅርብ ጊዜ የመጣ ነገር አይደለም። ሲጀመር ነብዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ቅድም እንዳልከው የተናገሯቸው ነገራቶች አሉ። ወደፊት ሰዎች ይመጣሉ ብለው የተናገሯቸው ሰዎች አሉና እነዛ ሰዎች መሰረት አድርገው የተነሱት ከነቢዩ ዓለይሂ ሰላቱ ወሰላም እና ሶሐባዎች ከነበሩበት እምነት ያፈነገጡበት ትልቁ ምክንያት ቁርአንን እነሱ በሚፈልጉት አይነት መልኩ መፈሰራቸው ነው። ያውም ሙተሻቢህ የሆነ ወይም ደግሞ አሻሚ የሆነ ትርጉም ያለው የቁርአን አንቀጽ ሳይሆን ግልጽ የሆነን የቁርአን አንቀጽ። ይህም የተከሰተው ባለፈው ደርሳችን ከጀመርነው ከዛ ከታሪኩ ብናይ በሰይዱና ዓሊይ ዘመን ረዲየላሁ ዐንሁ የጀመል ጦርነት ተካሂዶ ነበር ብለናል። ከዛ በኋላ ደግሞ የሲፊን ጦርነት ተካሂዷል። የሲፊን ጦርነት ከመካሄዱ በፊት ሰይዱና ዓሊይ ረዲየላሁ ዐንሁና በሙዓዊያ ወገን ያሉ ሰዎች አንድ ስምምነት አድርገው ነበረ። እሱም ምንድነው? ከየአንዳንዱ ቡድን ከሰይዱና ዓሊይ ረዲየላሁ ዐንሁ ቡድን አንድ ሰው፣ ከሙዓዊያ ቡድን ደግሞ አንድ ሰው ይወከልና እነዚህ ሁለት ሰዎች በሚስማሙበት ነገርና በሚወስኑት ነገር እኛ እንስማማና ጦርነቱ ይቀር የሚባል ሀሳብ መጥቶ ነበረ። እንደ ተወካይ ማለት ነው። ልክ የሰላም ልዑክ እንደሚባል እንደ ሽምግልና ማለት ነው። ሶሒህ። እናም ከሰይዱና ዓሊይ ረዲየላሁ ዐንሁ በኩል አቡ ሙሳ አልአሽዓሪ ተመረጡ። በእድሜም ትልቅ ነበሩ። ከሙዓዊያ በኩል ደግሞ ዐምር ኢብን አልዓስ ተመረጠ። ሁለቶቹ ተመርጠው በሚስማሙበት ነገር እኛ እንስማማለን ሲሉ ሁለቱ ቡድኖች ከሰይዱና ዓሊይ ቡድን የሆኑ ሰዎች ተገነጠሉ። ሶስተኛ ቡድን ምን አሉ? አላህ በቁርአን إن الحكم إلا لله እያለ ፍርድን የሚሰጠው አላህ ብቻ ነው እየተባለን ሑክም ለአላህ እንጂ ለሌላ ለማንም የለም እየተባለ እናንተ በሰው ሑክም ትመራላችሁ አሉና ተገነጠሉ። ሰይዱና ዓሊይ ይችን ሲሰሙ ምን አሉ? كلمة حق أريد بها باطل፣ ይህች እኮ ሐቅ የሆነች ከሊማ ነች፣ ቁርአን ነች፣ ሁሉም የሚያምንባት ነች። إن الحكم إلا لله ሁሉም የሚያምንበት ነው፣ ግን أريد بها باطل አሉ። የተፈለገባት ግን ሰዎቹ ቁርአኗን ሲቀሩ ሐቁን ሳይሆን የፈለጉበት ባጢልን ነው የፈለጉበት አሉ።
ማዕናዋም የቅያማ ቀን ማዕና ሆኖ ሳለ ወደ ዱንያ መጡት ያለ ቦታው ማለት ነው እንጂ ሽምግልና እኮ በመሰረቱ ለሌሎችም ነገራቶች ይቻላል።
እነሱ ወደ ዱንያ መጡት፣
እንደሚቻል አላህ ቁርአን ላይ فابعثوا حكما من أهله وحكما من أهلها ብለዋል እኮ።
በባልና በሚስት መካከል
በባልና ሚስት መሃል ማለት ነው። ማለት ሳይስማሙ ሲቀሩ በዚህ በኩልም ሽማግሌ በዚህ በኩልም ሽማግሌ፣ ከዛ ሁለቱ ተቀምጠው አሸማግለው እንዲያስታርቁ ማለት ነው። ይሄ ችግር ያለው ጉዳይ አልነበረም።
እና እንዲህ ሆኖ እያለ እንግዲህ ግልጽ በሆነ ቁርአን አንቀጽ የሆነውን የቁርአን አንቀጽ እነሱ ለራሳቸው በሚፈልጉት አይነት መልኩ በመተርጎም ከሐቅ ቡድኖች ተገነጠሉ፣ ሶስተኛ ቡድን ሆኑ። ከዛም በኋላ ያ የሱፊን ጦርነት ያው አልቆመም፣ ሽምግልናውም በትክክል አልሄደም ነበረ። ከዛም ጦርነቱ ተካሄደ፣ አለቀ። አልሙሂም ከዛ በኋላ ደግሞ ሰይዱና ዓሊ ብን አቢ ጣሊብ በነህረዋን ጦርነት ላይ ከነዚህ ቡድኖች ጋር ደግሞ ተዋጉ። ከየትኛዎቹ ጋር? ከተገነጠሉት ጋር። ከመዋጋታቸው በፊት ታላላቅ ሰሓባዎችን እንደነ ዓብዱላህ ብን ዓባስ አይነት ሰሓባዎችን ከሌሎች ጋር በመላክ ሄደው ሲያነጋግሯቸው እጅግ በጣም ብዙዎቹ ተመልሰዋል። በሰይዱና ዓብዱላህ ብን ዓባስ እና በሌሎችም ንግግር ማለት ነው። ሐቅ አይደለም ያላችሁበት፣ ትክክለኛው የሰይዱና ዓሊ ረዲየላሁ ዐንሁ መንገድ ነው፣ ተሳስታችኋል በማለት በመምከር መልሰዋቸዋል። አልመለስም ያሉትን ግን ተዋጓቸው። ሲዋጓቸውም እንደዚሁ ዝም ብለው አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ያሏቸው ነበረ ሰይዱና ዓሊይን አንተ ወደፊት ትጋደላቸዋለህ ብለው የጠቀሱላቸው ሶስት ቡድኖች ነበሩ። ሁለቱ ቡድኖች ወቃዕቱል ጀመልና ወቃዕቱ ሲፊን ላይ ነበሩ። ሶስተኛው ቡድን ደግሞ ወቃዕቱ ነህረዋን ወይም የነህረዋን ጦርነት ላይ ማለት ነው። እና እነዚህ ሰዎች እንደምናየው እንግዲህ ሐቅ የሆነን የቁርአን አንቀጽን፣ ልክ የሆነን የቁርአን አንቀጽን እነሱ በሚፈልጉበት አይነት መልኩ፣ ለነሱ ዓላማ ለነሱ ግብ በሚያሳካ አይነት መልኩ ተርጉመው ነው ከአህሉ ሱና ወልጀማዓዎች ከሶሓባዎች እምነት ተገንጥለው ሌላ እምነትን የያዙት። ኢዘን አሁንም ቢሆን እንደዚህ አይነት ሰዎች በዝተዋል። አንዳንዶቹ ሙተሻቢህ የሆነን አንቀጽ እያጣመሙ እየፈሰሩ ነው። አንዳንዶቹ ደግሞ ባለመረዳት ነው። ሌላም ሌላም አለ። አልሙሂም ሐቅን ግን የመያዝ ግዴታ በሁላችንም ላይ አለ። እንዲሁ አንዳንድ ቦታ ላይ ደግሞ ተውሂዳችንን በደንብ ማወቅ አለብን፣ ዓቂዳችንን በትክክል ማወቅ አለብን ስንባል አንዳንዱ በሚዲያ ተነስቶ ቁል ሁወ አላሁ አሐድን ካወክ ሌላ ምን ያስፈልጋል፣ ተውሂድ ይሄ ነው ይላል።
ሱብሃነላህ፣ ይሄ ንግግር ከባድ ነው፣
ከባድ ንግግር ነው። ሌላ ተውሂድ የለም፣ ይህም ብቻ ካወክ ይበቃሃል እያለ ተውሂድን የማጣጣል ስራ የሚሰራለ። ይህ ስህተት መሆኑን ማንም የሚያውቀው የሆነ ነገር ነው። ተውሂድን ማወቅ ሸይኻችን እንዳሉት ግዴታ ነው፣ ግዴታ ነው። ነብዮች ሁሉ የተላኩበት ነው አይደለም? ነቢያችን ዓለይሂ ሰላቱ ወሰላም ተውሂድ ሙሂም ወይም ደግሞ ከሁሉም ነገር በፊት መቀደም ያለበት ነገር ባይሆን ኖሮ እዛ ሶፋ ተራራ ላይ ወጣው ያ በኒ ዓብዲል ሙጠሊብ ያ በኒ ዓብዲ መናፍ እያሉ ተጣርተው ላኡግኒ እንዲሁም ልጃቸውን ፋጢማህን ጠርተው እኔ ከአላህ አንቺን ምንም ነፃ ላወጣሽ አልችልም ሙስሊም ሆነሽ እስካልሞትሽ ድረስ
ሱብሃነላህ
የፈለግሽውን የዱንያን ነገር ጠይቅኝ ላደርግልሽ እችላለሁ፣ ግን በአኺራህ እኔ ላንቺ ምንም ልጠቅምሽ አልችልም ሙእሚን ሆነሽ እስካልሞትሽ ድረስ። ሌሎችንም ቀውሞቻቸውን ሐታ ልጃቸውን እንኳን እንዲህ አሏት። ለምን በተውሂድ ካልሞት አንድ ሰው ማንም ይሁን ማንም ነጃ ስለሌለው ነው። የነቢዩን ዓለይሂ ሰላቱ ወሰላምን ሸፋዓ ራሱ አያገኝም፣ እሳቸውም አያማልዱትም። 13 ዓመት መካ ላይ እንደዛ የተቀጣቀጡት ሰዎችን ወደ ምን እየጠሩ ነው? ላኢላሃ ኢለላህ በሉ ወደ ማለት እኮ ነው። ሶላት መቼ ነው ግዴታ የሆነው? ወደ መዲና ከመሄዳቸው ከተወሰነ ዓመት በፊት አይደለም እንዴ? ጾም ግዴታ የሆነው መቼ ነው? ከሂጅራ በኋላ። ሐጅ ግዴታ የሆነው መቼ ነው? ከሂጅራ በኋላ። እነዚህ ትልልቅ ጉዳዮች ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ ከ10 ዓመታት በኋላ ነው ግዴታ የሆኑት። ለምን? ተውሂዱ ሙሂም ስለሆነ ማለት ነው። እና እንደዚህ አይነት ሰዎች ደግሞ ወደፊት እንደሚመጡ ቀደምም በተናገሩት ሐዲስ ኢዕዲል ያላቸው ሰውዬ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ከጦርነት ሲመለሱ እና ሲያከፋፍሉ ገኒማ ወይም ደግሞ የምርኮ ገንዘብ ሲያከፋፍሉ አያቸውና ምን አላቸው? ኢዕዲል አላቸው። ይህ ዙል ኹወይሲራ ይባላል። ይህ ሰው ከበኑ ተሚም የሆነ ሰው ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ወይለክ ወመን የዕዲል ኢዛ ለም አዕዲል፣ ወዮልህ እኔ ፍትሃዊ ካልሆንኩኝ፣ እኔ ዓዲል ካልሆንኩኝ፣ ፍትሃዊ ካልሆንኩኝ፣ በትክክል የምፈርድ ካልሆንኩኝ ማን በትክክል ሊፈርድ ነው? ቀድ ኺብተ ወኸሲርተ ኢን ለም አኩን አዕዲል አሉት። ያኒ እኔ ዓዲል ካልሆንኩኝ እንግዲህ ማን ዓዲል ሊሆን ነው? ይህንን በማለትህ አንተ ምን ሆነሃል አሉት። ያኒ የከሰርክ ሆነሃል፣ የተዋረድክ ሆነሃል አሉት። የዚህ ጊዜ ሰይዱና ዑመር እንዳላችሁት ተነስተው ያ ረሱላላህ አሉ፣ አንቱ የአላህ መልእክተኛ ሆይ ኢእዘን ሊ ፊሂ ፈአድሪበ ዑኑቀህ፣ እንደው ፍቀዱልኝና አንገቱን ልበለው አሉ። ምክንያቱም ይህ ሰው ነቢዩን ዓለይሂ ሰላቱ ወሰላምን ተመልከቱ። አንድ ሰው ዝም ብሎ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ ስለተናገረ ብቻ፣ ሶላት ስለሰገደ ብቻ፣ ጾሙን ስለጾመ ብቻ ምላሱን እንደፈለገ መልቀቅ ይችላል ማለት አይደለም። በአላህና በመልእክተኛው ዙሪያ እንደፈለገ ማውራት ይችላል ማለት አይደለም። እንደዚሁም በመላኢካዎች፣ እንደዚሁም በዲን፣ እንደዚሁም ዲንን በሚያመላክቱ ነገራቶች እንደ ሶላት፣ እንደ ሂጃብ፣ እንደ አዛን የመሳሰሉት ዲንን የሚያመላክቱ ነገራቶች ላይ ምላሱን ሊቆጥብ ግዴታ አለበት። በየትኛውም ሐል ምላሱንም አካል ሰውነቱንም አጠቃላይ እንዲሁም ቀልቡንም መጠበቅ አለበት። እና ይህ ሰው ላኢላሃ ኢለላህ የሚል እኮ ነው። ሙሐመዱን ረሱሉላህ ይላል እኮ። ነቢዩን ዓለይሂ ሰላቱ ወሰላምን አንቱ የአላህ መልእክተኛ ናችሁ ይላቸዋል። ግን ምን አላቸው? ኢዕዲል አላቸው። ፍትሃዊ ሁኑ። በጭራሽ በነቢይ ላይ ተሰውር የማይደረግን ባህሪ ያኒ ፍትሃዊ አለመሆን የሚባለውን ባህሪ ለሳቸው ሰጠ።
ፍትሃዊ አይደላችሁም እያላቸው ነው። በዚህ ጊዜ ምን ሆነ? ቀጥታ ከእስልምና ወጣ። ነቢዩን ዓለይሂ ሰላቱ ወሰላምን ምን በማድረጉ? በማያመችባቸው ባህሪ ስለገለጻቸው። ለዚህ ነው ሰይዱና ዑመር ምን ያሉት? አንገቱን ልበለው ያሉት። ወዲያው ነዋ እንደ ከፈረ አውቀዋል፣ ሁሉም ያውቃሉ። ዝም ብሎ ላኢላሃ ኢለላህ ስላለና የፈለገውን መናገር ይችላል ማለት አይደለም። የማይሆን ንግግርን ከተናገረ ከእስልምና ይወጣል ሰውየው፣ ላኢላሃ ኢለላህ እያለ እንኳን ቢሆን ማለት ነው። ስለዚህ እሳቸው ምን አሉ? ፍቀዱልኝ አንገቱን ልበለው አሉ። ነቢዩም ዓለይሂ ሰላቱ ወሰላም ሐኪም የሆኑ ነብይ ናቸው። ጥበበኛ የሆኑ ነብይ ናቸው። እሳቸው አሁን ያለውን ሐል ብቻ ሳይሆን ወደፊት የሚከሰቱ ነገራቶችንም እያስተነተኑ እያሰቡ ነው ፍርድ የሚሰጡትና ምን አሉ? ቆይ አሉት። ቆይ አሏቸው ሰይዱና ዑመርን ረዲየላሁ አንሁ፣ ዳዕሁ ተወዋሉ። ለምን? ምክንያቱም በሰዓቱ ያንን ሰው እንዲገደል ቢያዙ ኖሮ እና ቢገደል ኖሮ ምን ይሆን ነበር? ቁረይሾች ያወሩ ነበረ፣ እዛ ያሉ ኩፋሮች ያወሩ ነበር። ምን እያሉ? ሙሐመድ እኮ የራሱን ተከታዮች እንኳን አይምርም ይገላል እያሉ ያስወሩባቸው ነበረ። የዛኔ ደግሞ ገና ዲኑን እያስፋፉ የነበሩበት ጊዜ ነበረ።
ያሉበት ሁኔታ ይህን ለማድረግ
ይህንን ለማድረግ ያሁን እሱ ቢገደል ኖሮ ይህ አይነት ነገር ይከሰትና ሰዎችን ከእስልምና የማራቅ ስራ ይሰራ ነበር። ይህ እንዳይሆን ተው ለጊዜው አሉ። ላኪን ሑክሙ ከእስልምና የወጣ ሰው ሑክሙ ምንድን ነው? ሌላም ጊዜ የተናገሩት ሁኔታ አለ። አልሙሂም ተወዋሉ። ወደፊት እኮ ይህ ሰው ሰዎች አሉት፣ ከእሱ ጋር የሚመጡ ሰዎች አሉ አሉ። የሕቂሩ አሐዱኩም ሶላተሁ መዐ ሶላቲሂም፣ ሶላቱን ከሶላቷቸው ጋር ሲያስተያይ የራሱን ሶላት ይንቃታል። ያዕኒ ምን ማለት ነው ይህ? እነዚህ ሰዎች እኮ ሶላት አለን ላኢላሃ ኢለላህ ሙሐመዱን ረሱሉላህ እያሉ ነው የሚሰግዱት ማለት ነው። ሶላት ግዴታ ሆኖብናል እያሉ ነው የሚሰግዱት። እና ሶላታቸውን ከሶላታችሁ ስታስተያዩ የእናንተን ሶላት ትንቋታላችሁ። በጣም አሳምረው ነው የሚሰሯት። ወስያመሁ መዐ ስያሚሂም፣ ጾማችሁንም ከጾማቸው ጋር ስታስተያዩ የእናንተን ጾም ትንቋታላችሁ። እኛማ መች እንጾማለን ትላላችሁ። የቅረኡነ አልቁርአነ፣ ያ ብቻ አይደለም ቁርአንንም ይቀራሉ። ላኪን አሉ ላ ዩጃዊዙ ተራቂየሁም፣ ይህች ጉሮሯቸውን አታልፍም አሉ። ጉሮሯቸውን አታልፍም ማለት ምን ማለት ነው አሉ ዑለማዎች። ኢማን በልብ ነው እና ቁርአኑን በምላሳቸው ብቻ ይሉታል እንጂ ቀልባቸው ላይ እምነቱ የለም ማለት ነው። ቁርአንን አያምኑበትም። يمرقون من الدين كما يمرق السهم من الرمية። يعني سهم በጣም ጠንካራ የሆነ ሰው፣ ጀግና የሆነ ሰው ይህ ደጋኑን በደንብ ጠበብ አድርጎ ነው የሚሰራው። በደንብ ኃይል እንዲኖረው አድርጎ ነው የሚሰራውና ቀስቱን በጣም በኃይል በሚወረውርበት ሰዓት የሚወጋውን እንስሳ ወግቶት በሚያልፍበት ሰዓት በጣም ኃይል ካለው ያ ቀስቱ ሰውነቱን በስቶት ሲወጣ ልክ ከወጣ በኋላ ከመብሳቱ በፊት እንደነበረው ሁኔታ ነው የሚሆነው። ማለትም ደም አይኖረውም፣ ፈርስም አይኖረውም፣ ምንም ነገር አይኖረውም። እና ይህንን ሁኔታም ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምናሉ? ينظر إلى نصله فلا يوجد فيه شيء፣ ወደ ነስሉ ይታያል፣ ወደ የቀስቱ ጫፏ እቺ የምትወጋው ብረቷ ማለት ነው። ወደዛ ሲታይ ፍላጻ የሚሏት ነዓም፣ ወደ እሷ ሲታይ ምንም ነገር አይኖረውም። ثم ينظر إلى رصافه فلا يوجد فيه شيء ثم ينظر إلى نضيه وهو قدحه فلا يوجد فيه شيء ثم ينظر إلى قذذه فلا يوجد فيه شيء። እያንዳንዱ የቀስት ክፍልን ነው እየጠቀሱልን ያለው። እንጨቱም ይታያል፣ ምንም ነገር አይኖረውም። መያዣውም ይታያል፣ ምንም ነገር አይኖረውም። ከቀስቱ ዙሪያ ደግሞ የሚደረጉ የሆኑ በላባ የሚሰሩ በእርግብ ላብ ሊሆን ይችላል፣ ወይም ደግሞ በነስር በተለያዩ አእዋፋት ላባ የሚሰራ የሆነ እንትን ይኖረዋል፣ ለፍጥነትና ለአቅጣጫው እንዲረዳ ማለት ነው። እና እሱም ይታያል፣ ሐታ እሱ እንኳን ደም አይኖረውም። ይህ የሚሆነው ከምን የተነሳ ነው? በጣም ከኃይሉ የተነሳ ነው። እና ቀድ ሰበቀ አልፈርሰ ወደመ በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ምልክታቸውንም ተናገሩ። ያኒ የሆነ ሰው አለ ብለው ወስፉን ሁሉ ተናገሩ። ከዛ በኋላም ሌሎች ሰሓባዎች በሰይዱና ዓሊይ ብን አቢ ጣሊብ ጊዜ ማለት ነው በሚዋጉበት ሰዓት አቡ ሰዒድን አልኹድሪ ያንን ሰው ተገሎ ወድቆ አይቸዋለሁ፣ ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹት ነው ብለው ተናገሩና እንዲህ አይነት ሁኔታ አለ።
ያም ብቻ አይደለም፣ ነቢዩ ዓለይሂ ሰላቱ ወሰላም ከዛ በኋላ ደግሞ በአኺር ዘመን፣ አሁን ባለንበት ዘመን የሚከሰቱ ነገራቶችንም ተናግረዋል። ያንንም ሰይዱና ዓሊ ብን አቢ ጣሊብ የተናገሩት ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ አሉ። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ሰይዱና ዓሊይ ረዲየላሁ አንሁ ያስተላለፉት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? يأتي في آخر الزمان قوم፣ በመጨረሻው ዘመን ሰዎች ይመጣሉ። حدثاء الأسنان سفهاء الأحلام፣ እድሜያቸው አነስ አነስ ያሉ ያኒ ወጣት የሆኑ ማለት ነው። سفهاء الأحلام ማስተንተን የማይችሉ፣ አስተሳሰባቸው የወረደ የሆኑ ሰዎች ይመጣሉ። ሱፈሃ የሆኑ፣ يقولون من خير قول البرية አሉ ነቢዩ ዓለይሂ ሰላቱ ወሰላም። የራሳቸውን ንግግር ማለት ነው። የኔን ንግግር ይናገራሉ። ላኪን يمرقون من الإسلام كما يمرق السهم من الرمية። አሁንም ይችን ቃል ተደገሟት። ከእስልምና ይወጣሉ ልክ ቀስት ከደጋኑ ወጥቶ የመታውን ነገር አልፎት እንደሚሄደው እነዚህም ሰዎች ከእስልምና ይወጣሉ አሉ። በጣም በፍጥነት ነው የሚወጡት ማለት ነው። የምሩቁ እንደዚሁም ፍጥነቱን ብቻ ሳይሆን የሚያመላክተው ከእስልምና ምንም ሳይይዙ እንደሚወጡ ነው። ያኒ እስልምና ምንም ትንሽ እንኳን እስልምና አላቸው የሚባል ኢማንን የሚያስቀር የሆነ ነገር የላቸውም ነው። ለምን በቃ ኢማን የሚባለው ነገር እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ምን እንዳሉት በሌላ ሐዲሳቸው يخرج من النار من قال لا إله إلا الله وفي قلبه وزن ذرة من إيمان ብለዋል። أصل الإيمان የኢማን መሰረቱን የያዘ ሰው ምንም ያክል ወንጀል ቢኖርበት መጨረሻ ላይ ከጀሃነም ወጥቶ ጀነት ይገባል ብለውናል። እነዚህ ሰዎች ግን ምንም የላቸውም ነው። በቃ ከእስልምና ምንም ነገር የላቸውም። أصل الإيمان እንኳን ይሄዳል ማለት ነው። لا يجاوز إيمانهم حناجرهم፣ ኢማናቸው ጉሮሯቸውን አያልፍም። ከአንገት በላይ የሆነ ኢማን ነው። የምላስ ኢማን ናት። የቀልብ ኢማን የላቸውም። የሚያወሩት قال الله ብለው قال الرسول ብለው የሚያወሩት ነገር በሙሉ የምላስ እንጂ የቀልብ አይደለም በማለት ተናግረዋልና ይህ ፊትና የሚባለው ቅድም እንዳልነው ሼኻችንም እንዳሉት መሰረቱ ከመሰረቱ ነቢዩ ዓለይሂ ሰላቱ ወሰላምም እንደነገሩን ቁርአንና ሐዲስን በትክክል ባለመረዳት እነሱ በሚፈልጉት ሀሳብ በመተርጎም ነው የሚመጣውና ማንኛውም ሰው ግዴታ አለበት ሐቁ የትኛው ነው የሚለውን ነገር ለይቶ የመከተል ግዴታ አለበት። ሐቅ ደግሞ አንድ ነው የሚሆነው። እኛ ሐቅ ላይ ማን እንዳለ አናቅም። እኛ እንደው ብቻ ላኢላሃ ኢለላህ እንላለን ብቻ አይደለም። ሐቅ የትኛው ጋ ነው? ሰሓባዎች የነበሩበት፣ ታቢዕዮች የነበሩበት፣ እኛ ድረስ የነበሩት፣ አሁንም ያሉት ዑለማዎች የትኛውን መንገድ ነው የተከተሉት የሚለውን ነገር ማየት አለብን። እና ደግሞ ሐቅ አንድ ነው፣ አይቀያየርም። ትናንትም የነበረው ሐቅ፣ ዛሬም ያለው ሐቅ፣ ወደፊትም የሚኖረው ሐቅ አንድ ነው። የሚቀያየር ሐቅ የለም እና ያንን አይተን መሄድ አለብን።
ሱብሓነላህ። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ይሄ የነገሩን ሐዲሶች የሁሉም ወስፋቸው የሰዎቹን ወስፍ ነው የነገሩንና ይሄንን ወስፍ ይሄንን ባህሪ ነቢዩ የገለጹትን ይሄኔ እንደዚህ ቁርአን ቀርተው ያኔ ከጉሮሯቸው የማያልፍ ሶላታቸውን ስታስተያዩ እኔ ምኑን ሰገድኩት ትላላችሁ ያሉን በተለያየ ጊዜ ከነበሩ ከሙዕተዚላ በለው ኸዋሪጅም የዘመኑ ሙዕተዚላዎችም ቢሆኑ ይሄ ባህሪ በእነሱ ላይ የንጠቢቅ ዐለይሂም ሱብሃንአላህ በእነሱ ላይ ፍንትው ብሎ የሚታይ ነውና አላሁ ተዓላ እንግዲህ ያው ልቦናውን ይስጠን ማስተንተኑን ይስጠን ነው የምንለውና ኢንሻአላህ ከአፍታ ቆይታ በኋላ የምንቀጥለው ይሆናል። የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የዊላዳው ሌል ፕሮግራማችንን ነው። ኢንሻአላህ ከአፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ይህ አሱና ቲቪ ነው። እንግዲህ አሱና ቲቪን ከቀጥታ ስርጭት በተጨማሪ በተለያዩ የማህበራዊ ድህረ ገጾቻችን በፌስቡክ፣ ቲክቶክ እንዲሁም ዩቲዩብ ገጾቻችን የተለያዩ ጠቃሚ እስላማዊና ዱንያዊ ጥቅም ያላቸው ትምህርቶችን ማግኘት ትችላላችሁ። ፕሮግራሙ ደግሞ የዊላዳው ሌል ነው። እንግዲህ ስለ ፊትና በተለይም ደግሞ በጣም ሐሳስ የሆነ በጣም ትኩረት የሚጠይቅ የሆነ ነጥብ ነው እያወራን ያለነውና ሼህ እንግዲህ ኡስታዝ ጀማልም በሰፊው ነቢዩ ዓለይሂ ሰላቱ ወሰላም ከዲን ማፈንገጥ የተናገሩትን በዝርዝር ነግረውናል እና ኢንሻአላህ ከዛ በፊት ወደ ቀጣዩ የቂያማ ምልክት ከመሄዳችን በፊት ሼክ የምትጨምሩት ነገር ይኖራል ብዬ አስባለሁ።
አዎ፣ እዚህ በፊትና ዙሪያ ቅድም የሐራው የኺያሩ ሰሓበቶች እንደዛ መገደላቸው ሱብሓነላህ በጣም ይሄም የፊትናው አንድ አካል ነውና እንደዛ ሐረም አልመክይን ማለት ነው መደብደብ፣ ካዕባን፣ ይሄ ሁላ ከዛም ትልቅ ፈድል ያላቸው የአስማ ልጅ በዚህ በኩል ደግሞ የዙበይር ልጅ ዙበይር ብን አልዓዋም ሚን ዓሸረት ልሙበሸሪን የሆኑትኝ ልጃቸው ዓብደላህ ብን ዙበይር ረዲየላሁ ዐንሁማ በእንደዛ አይነት በአስከፊ ሁኔታ ዛሊም በሆነ በዳይ በሆነ የጊዜው አስተዳዳሪ በነበረ ሐጃጅ ብን ዩሱፍ ሱብሓነላህ፣ አላህ በአኺራ ጀዛውን ይሰጠዋል። ይሄ ሰውዬ ላይ ዑለማዎች የተናገሩት ንግግርም አለ። የፋሲቆች ሁላ ፋሲቅ ነው ብለዋል አልኢማሙ ሻፊዒ ረሒመሁላህ። አንዳንዶቹ እስከ ማስከፈር ደረጃም ነው እንትን ያሉበት። በጣም ብዙ ዓሊሞችን ብዙ ሰው ነውና የገደለው። ዓብደላህ ብነ ዙበይርን አንገታቸውን ቆርጦ ወደ ሻም ለመርዋን ኢብኑ አልሐከም ሀዲያ ልኮለት ነበረ። ሱብሓነላህ። እኚህ የመሰሉትን ሰሓቢይ፣ እኚህ የመሰሉትን ያኒ ምርጥ ሰው አንገታቸውን ቆርጦ ወደ ሻም ለመርዋን ኢብኑ አልሐከም ልኮ ነበረና ዓብደላህ ኢብኑ ዑመር ረዲየላሁ ዐንሁማ እናታቸውን አስማእን ማለት ነው፣ የሟቹን እናት የዙበይርን እናት የዓብደላህ ኢብነ ዙበይርን እናት ሲያጽናኗቸው አስማእ ሰብር አድርጊ፣ ልጅሽ እኮ ዓብደላህ ኢብነ ዙበይር ጀነት ውስጥ ትልቅ ደረጃ ያለው ሰው ነው፣ እንዲህ መሆኑ እንዳያስከፋሽ ብሎ ሲያጽናናትኝ ምንድን ነው ያለች አስማ? ሱብሓነላህ 100 ዓመቷ ነበር በዛ ሰዓት። አስማ 100 ዓመታቸው። ምን ሰብር ይከለክለኛል? ነቢይ አላህ ያሕያ እንኳን አንገታቸው እንደዛ ተቆርጦ ባጊ ያለሆነች ዛኒ ያለሆነች ሴት ነው አንገታቸው ሀዲያ ይሄንን ውሰዱ የተባሉት። ልጄ እኮ ዓብደላህ ብነ ዙበይር ከነቢዩ አንጻር ከነቢይ አላህ ያሕያ አንጻር ሲታይ እዚህ ግባ የሚባል አይደለም። ምክንያቱም ነቢዩን ዋሒድ አፍደል ሚን ኩል አልአውልያ። ሱብሓነላህ። ከዛ በኋላ ሰብር አድርጋ የቀረውን አካሉንም ጭምር እኮ መካ ላይ ሰቅሎ ነበረ ሐጃጅ። አዑዙ ቢላህ። አንዲት ሴትዮ መጣችና ምንድነው ያለችው? ይሄ ነገር ሊወርድ አልሆነውም እንዴ? አታወርደውም እንዴ ሐጃጅን? ማንን? ሙናፊቅን አላት። ወላሂ ሙናፊቁ እንኳን አይደለም፣ ሙናፊቅ የምትለው አይደለም አለችው። እኔ ግን ነቢዩን ዓለይሂ ሰላቱ ወሰላም ሰማኋቸው አለች። ሰቂፍ ላይ ሁለት አይነት ሰዎች ይወጣሉ ነቢዩ ብለው ነበረ። ሰቂፍ ማለት የሐጃጅ ሀገሩ ነው ማለት ነው። አንዱ ከዛብ ነው፣ ውሸታም ውሸታም አይተነዋል። ሙኽታር ነው ነቢይ ነኝ ብሎ ያኔ ከሰቂፍ የወጣው ማለት ነው። እሱን አይተነዋል። ሁለተኛው ግን ገዳይ ጨፍጫፊ የሆነ ነው አንተ ነህ አለችው። ከዛ አንቺ ኸሪፍቲ አላት፣ ያኔ አቅለሽ እንትን ብለዋልና አንቺ ሂጂ ከዚህ አላት። ወላሂ ማ ኸሪፍቱ አለችው። ወላሂ እኔ አቅሌ ትክክል ነው አለችው። ሱብሓነላህ። ከዛ በኋላ ሲያወርደው ሐጃጅ ዓብደላህ ብነ ዙበይርን እናቱ አስማእ ረዲየላሁ ዐንሃ አጥባ ከፍና እሳቸው በኋላ በ3 ቀን ነበር እሷም ያለፈችው ረዲየላሁ ዐንሃ። ሚነ ሳቢቃት ነበረች አስማ። መጀመሪያ ወደ እስልምና ከገቡት ሰሓበቶች መካከል በግንባር ቀደም የምትጠቀስ ሴት ነበረችና ረዲየላሁ ዐንሃ። ያው ይሄም ትልቅ ፊትና ነበረ በዛ ዘመን።
የታላቁ ሰሓቢ የአቡበክርን ስዲቅ ረዲየላሁ ዐንሁ ልጅ ነች እኮ አስማ ማለት
ሱብሓነላህ።
ሌላ ሰው አይደለም። እንግዲህ አወሉ ረጁሊን አስለመ ያኒ በነቢዩ ዓለይሂ ሰላቱ ወሰላም ለመጀመሪያ ጊዜ ያመኑት ወንድ እሳቸው ናቸው።
በጣም በሚገርም ሁኔታ ደግሞ ነቢዩ የሚወዷቸው በአንድ ዘመቻ ላይ አምሩ ብኑ ልዓስ ጠይቋቸው ነበር ነቢዩን።
አባቷ ናቸው። ነዓም።
ያ ነቢይ አላህ አንቱ ዘንድ በጣም የሚወደድ የምትወዱት ሰው ማን ነው ሲላቸው ዓኢሻ አሉ ረዲየላሁ ዐንሃ። ዓኢሻን እወዳለሁ አሉ ነቢያችን። አዕኒ ሚን ሪጃል እያሏቸው ከወንዶች ነው የፈለግኩትኝ አቡሃ አሉ። ሱመ መን ዑመር ከዛ በኋላ አሉ። ከዛ ቀጥሎስ ዑስማን አሉ። ከዛ ቀጥሎ ዓልይን እወዳለሁ አሉ። እንደ ተርቲባቸው ነቢዩ ሲጠየቁ በውዴታ ከወንዶች ነው የፈለግኩት ማንን ነው ሲላቸው አባቷን የዓኢሻን አባት የዓኢሽ ረዲየላሁ ዐንሃ እናታችን የእሷ እህት ነች አስማ ረዲየላሁ ዐንሃ የአቡበከር ሲዲቅ ልጅ ነች። እሱ ብቻ አይደለም ዛቱ ኒጣቀይን ያ ዋሻ ላይ ነቢዩና አቡበከር በነበሩበት ሰዓት ቀለብ የምታመላለስ መቀነቷን ለሁለት ሰንጥቃ በአንዱ ስንቅ እየቋጠረች የምትመላለስ የነበረች ሴት ረዲየላሁ ዐንሃ።
ዓብዱላህ ብን ዙበይር እኮ ከመገደላቸው በፊት ያው ሐጃጅ እየመጣ እንደሆነ እሳቸውም አውቀው ነበረ። ሐጃጅ እየመጣ መሆኑን በሚያውቁበት ሰዓት እሳቸው ወደ አስማ ሄደው እኮ ሐጃጅ እየመጣ ነው፣ ወደ እናታቸው ሄደው ማለት ነው፣ እየመጣ ነውና ምን ላድርግ ያኔ የመሸሸን ሀሳብ አቅርበውላት እንዴት ትሸሻለህ ነበር ያለችው። ጀግንነቷ ሐቅ ላይ እስካለህ ድረስ እዚሁ ተጋፍጠህ ሙት ነበር ያለቻቸው። ያኔ እንዲህ አይነት እናቶች ነበሩ እንግዲህ የሚያሳድጉ ልጆቻቸውን ለምንድን ነው? ለዲኑ ነው። ልጅም ሲወልዱ ለዲን ነው። ሌላም ሌላም እና የዛኔም እንደ መጣልን ዓብዱላህ ብን ዙበይር እኮ ካዕባ ላይ እየሰገዱ ነበረ በመንጀኒቅ ወይም ደግሞ በወስፈንጠር ከተማዋን በሚመቷት ሰዓት፣ መካን በሚመቱበት ሰዓት የዛኔ ካዕባም የተወሰነ ክፍሏ ፈርሶ ነበረ። እሳቸውንም ድንጋይ መጥቷቸው ነበር። ከዛ በኋላ ነው አንገታቸውን የቆረጡትና እንዲህ አይነት በጣም ብዙ ፊትናዎች ተከስተዋል። ይህ እንግዲህ በሙስሊሞች መካከል የተከሰተ ነው። ከዚህ የበለጠ ደግሞ ሸኒዕ የሆኑ በጣም የሚያስጠሉ የሆኑ ነገራቶች ተከስተዋል። ሰይዱና ሁሰይን ተገደሉ። ሰይዱና ሁሰይን ከተገደሉ በኋላ ነው ወቅዓቱል ሐራ የሚባለው የተከሰተው። ይህ ወቅዓቱል ሐራ የሚባለው በጣም አስቀያሚ የሆኑ ነገራቶች የተከሰቱበት ነው። ወደ 800 ሑር የሆኑ ሴቶች በአንድ ቀን የተደፈሩበትና ያረገዙበት ሁኔታ አለ። ብዙ ብዙ። ይህም የሆነው ሌላ ከተማ ሳይሆን መዲና ላይ ነው። እንዲህ አይነት ነገራቶች የተከሰቱበት ሁኔታ አለና ከዛም በኋላ እንግዲህ ፊትናዎች እየቀጠሉ እየቀጠሉ ሙዕተዚላ መጣ፣ እንዲሁም የተለያዩ ፊርቃዎች መጡ። ከዛም ደግሞ መሕከማ የሚባለው ይህ የአጠቃላይ የኺላፋው ሁኔታ ከሁለት ተከፈለ። ኡመዊይኖች እና አባስይኖች ተብሎ ከሁለት ተከፈለ። የአባስያ ስርወ መንግስት ከዛ በኋላ መጣ እያለ እሱም ወደቀ። ከዛ ፋጢሚያዎች የሚባሉት መጡ፣ ቀራሚጣህ የሚባሉ መጡ። ብዙ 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 ብዙ። አልሙሂም ሁሉም ግን የሚጣራ የነበረው ምንድን ነው? ቅድም እንዳልነው ላኢላሃ ኢላላህ ነው ሁሉም የሚለው። ላኪን ሐቁና ትክክለኛው መንገድ አንድ ብቻ ነበረ፣ አሁን ድረስ ያለው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የኔ ኡመት ወደ 73 ይከፋፈላሉ፣ ከነዛ ውስጥ ትክክለኛው ሰዋዱል አዕዘም አብዛኛው ያለበት ነው ብለው የተናገሩበት ነው። አልሐምዱሊላህ አሁን ድረስ በዓለማችን ላይ አብዛኛው ሙስሊም የሚከተለው ዓቂዳ ዓቂደቱል አሽዓሪየቲ ወልማቱሪድያ ዓቂደቱ አህሊ ሱነቲ ወልጀማዓ ነው። የአሻዒራና የማቱሪድያ የአህሉ ሱና ወልጀማዓን እምነት ነው። የአሻዒራና የማቱሪድያ እምነት ማለት ምን ማለት ነው? የታቢዕዮች እምነት፣ የሰሓባዎች እምነትና የነቢዩ ዓለይሂ ሰላቱ ወሰላም እምነት ማለት ነው። አንዳንድ ሰው ምን ይላል ተነስቶ፣ እንዴ አሻዒራና ማቱሪድያ ትላለህ እንዴ? ቡኻሪያ አሽዓሪይ ነበሩ እንዴ ይላል። ይህ ያለውን መንገድ በፊቅህ ዙሪያ ላይ፣ በዒባዳቶች ዙሪያ ላይ እነ ሻፊዒ፣ እነ ኢማም አቡ ሐኒፋ፣ እነ ኢማም ማሊክ፣ እነ ኢማም አሕመድ ኢብኑ ሐንበል እና ሌሎችም የዒባዳቶችን ተርቲብ አድርገው ተድዊን አድርገው እንዳመጡልን ሁሉ የዓቂዳውን ደግሞ ከሰሓባዎች የተረከቡትን ከታቢዕዮች የተረከቡትን እምነት ተድዊን አድርገውልን ይህ ነው እምነታችን ብለው አስቀምጠውልን ከዚህ ውጭ ያሉት ቡድኖች ግን ሐቅ ላይ አይደሉም ብለው ያስቀመጡልን ሁለቱ ስለሆኑ ነው እንጂ ሌላ ነገር የለውም። የአሻዒራና የማቱሪድያ እምነት ማለት የሰለፍ እምነት ነው። ሰለፍያ ሐቂቃ ማን ነው ከተባለ እኛ ነን። አህሉ ሱና ወልጀማዓዎች የሰለፎችን እምነት የምንከተል እኛ ነን። አሁን የመጡ ሰዎች እኛ ሰለፍይ ነን የሚልም ይሁን ሌላም ይሁን ዓቂዳው የአህሉ ሱና ወልጀማዓን እምነት የማይከተል ከሆነ አላሁ ተባረከ ወተዓላ የሁሉ ነገር ፈጣሪ ነው። የፈጠረውን ነገር አይመስልም። ከፈጠረው ነገር ከጃይ አይደለም፣ አካል አይደለም፣ የሚዳሰስም የማይዳሰስም አካል አይደለም ብሎ እስካላመነ ድረስ ሰለፍይ አይደለም፣ አህሉ ሱና ወልጀማዓም አይደለም። ይህን ነው ግልጽ የሆነ እምነት ነው። እምነት ሲባል አንድ ነውና ድሮም አሁንም ወደፊትም ቅድም እንዳልነውና ይህንን እምነት አውቀን ልንሄድ ይገባናል። አለበለዚያ ግን በጣም አደጋ ነው። ለራሳችን ማዘን አለብን። ለራሳችን ትኩረት መስጠት አለብን። እንግዲህ ዒልም የሚባለው ነገር በጣም እየቀነሰ ነው ያለው። ወደፊትም ኢንሻአላህ እናወራዋለን፣ ከየውመል ቂያማ ምልክቶች ውስጥ ነውና ዒልም ቀንሶ ደግሞ አህሉል ሐቆች የትኛዎቹ ናቸው የሚለውን በትክክል መከተል ካልቻለን ዘላለም የምንጸጸት ነው የምንሆነው። ስለዚህ ከቀብር በኋላ ላለው ህይወታችን እናስብ። አሁን በዱንያ ላይ እያንዳንዷን ስራችንን በምንሰራበት ሰዓት አጣርተን ነው እኮ የምንሰራው። የሆነ ሁለት ስራዎች ቢቀርቡልን መሰለን፣ ሁለት ስራዎች ቢቀርቡልን እርግጠኛ ነን ከሁለት አንዱ ያከስራል ተባልን፣ አንዱ ያተርፋል፣ አንዱ ግን እርግጠኛ ሆኖ ያከስራል ተባልን። ሰውየው የፈለገ ቢሆን የትኛው ነው የሚያተርፈው የሚለውን ተከታትሎ፣ የትኛው ነው የሚያከስረው የሚለውን ተከታትሎ ካወቀ በኋላ ነው ወደዛ ንግድ እኮ የሚገባው እንጂ አይ ከሁለት አንዱ ሊያተርፍ ይችላል ብሎ በግምት የሚገባበት ነገር አይደለም። የዱንያ ጉዳይ ተራ የሆነው ነገር፣ ነገ በሞት የምንገላገለውን ነገር እንዲህ ብሎ ተጠንቅቆ የሚሄድለት ከሆነ የዓቂዳውን ጉዳይስ ያም ያም የፈለገውን ይበል እኔ ብቻ እንዲህ እላለሁ የሚባል ነገር የለም። ሐቁ የትኛው ነው ብሎ የማንኛውም ሰው የመከተል ግዴታ አለበትና ይህንን አላህ ያሳውቀን። አላህ በትክክለኛውም ዓቂዳን ያለ ነው። በዚሁም አላህ አጽንቶ እስከ መጨረሻው ኻቲማችን የእኛንም የወዳጆቻችንንም የቤተሰቦቻችንንም እንግዲህ ኻቲማችንን አላህ ያሳምርልን።
እንዲያው ሼክ ሁለታችሁም እንግዲህ ከጠቀሳችሁት ነገር መካከል እኔ በጣም የምገረምበት ነገር ምንድን ነው? ይሄ እስልምና ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ከማለፋቸውም ጀምሮ ያው ፊትናዎች ብቅ ብቅ ብሎ ማቆጥቆጥ ጀምረዋል ብለን በሰፊው አይተናል። ያው ሁሉም መጥቀስ ባንችልም አሽሃር አሽሃር የሆኑ በጣም ብዙ ችግር ያስከተሉትን ለመጥቀስ ሞክረናልና በዚህ ሁሉ መቀያየር የኸሊፋዎች ያኒ አንድ ቦታም አልነበረም። አንዴ በስራ ሊሄድ ይችላል ወይ የሆነ ጊዜ ቱርኮችም የገዙበት በጣም ብዙ ዓመታት የገዙበት አጋጣሚ አለ። የተለያዩ ቦታዎች ሆነው እስልምናን ያኒ እንኸድማለን ብለው ግን የተለያዩ ነገሮች የተለያዩ ዘርፎች እየሰፉ በዓቂዳውን ፊትና እየመጣ የተለያዩ ኺላፎች እየመጡ በዛ መካከል ግን በጣም አጂብ የሚያስብለው ነገር፣ እኔ የሚያስገርመኝ ነገር ዑለማዎች ዒልሙን ጥርት ያለውን ወለላውን ዒልም በወርቃማ ሰነድ ቅብብሎሽ እስካሁን ማድረሳቸው ያደረጉት መስዋዕት ምን ያክል ከባድ እንደሆነ እንግዲህ እነ ኢማም አልኹዛዒን ስንመለከት አንገታቸው ተቆርጦ በሮምሕ በቀስት በጦር የቆመ የተንጠለጠ ያኒ ተሰክቶ የቆመበት ሁኔታ ታሪክን ስንሰማ የሚያዓጅብ ነገር ዑለማዎች የተገረፉም አሉ እኮ፣ በጣም ብዙ መስአላዎች ተነስተው አይደለም።
እነ ኢማም አሕመድ ኢብኑ ሐንበል፣ እነ ኢማም አቡ ሐኒፋ፣ ሌሎችም።
ሐታ የለበሱት ልብስ ሼህ ዝቅ እስከሚል ድረስ ከራመተ ለሁ ልብስ በራሱ ከፍ አለላቸው ነው የሚሉት ዑለማዎች ሲጠቅሱ። ዒልሙን ዲኑን በዚህ ያክል ከድመው እስካሁን እስካለንበት ሰዓት ትክክለኛውን ዓቂዳ ማስተላለፋቸው ምን ያክል ጅሁድ እንዳደረጉ ያን ደግሞ ታዩና አሁን ባለንበት ሰዓት ዑለማ ምን ያደርጋል፣ እኔ ቁርአንና ሐዲስ ነው ቀጥታ ማነሳው የሚልን ደግሞ ስታዩ ፊትናው እንዲያውም እየባሰ ነው፣ አላዋቂነቱም እየባሰ ነው የመጣውና ሁሉንም በትዝብት ታያላችሁ። ነገር ግን መታዘብ ብቻ ጥቅም የለውምና ሰው ትክክለኛውን ነገር አውቆ ያለበት ቦታ ሄዶ check አድርጎ ማመኑ በዛ ኢማን ላይ መሞትም ግዴታ ሆኖበታል እና ኢንሻአላሁ ተዓላ እኛም እንግዲህ ለተመልካቾቻችን የምንናገረው ምንድነው፣ ማገናዘብ የሚባለው ነገር፣ ማጤን የሚባለው ነገር፣ ቆም ብሎ ማሰብ የሚባለው ነገር አስፈላጊ ነው። የዲን ጉዳይ መሰረታዊ ጉዳይ ስለሆነ እና ጀዛኩሙላሁ ኸይረን። ያው ያለን ሰዓት እዚህ ጋር እንድናቆም ያደርገናል። በጣም ብዙ የምናወራቸው ርዕሰ ጉዳዮች አሉ። ኢንሻአላሁ ተዓላ በቀጣይ ክፍላችን በሰፊው የምንተነትን ነው የሚሆነው። የተከበራችሁ ተመልካቾቻችን፣ የዊላዳው ሌል ፕሮግራማችን የዚህ ሳምንት ክፍል እዚህ ላይ የሚያበቃን የሚሆነው። በቀጣይ ክፍላችን እስከምንገናኝ መልካም ሳምንት ይሁንላችሁ። ሌሎች የአሱና ቲቪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ይህ አሱና ቲቪ ሚዛናዊ መርህ ነው። አሱና ቲቪን ከቀጥታ ስርጭት በተጨማሪ በተለያዩ የሚዲያ አማራጮቻችን በፌስቡክ፣ ቲክቶክ እና ዩቲዩብ ገጾቻችን ወደ እናንተ ስለሚደርስ መከታተል ትችላላችሁ። መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።